ሰላም ሰላም፣ ውድና የተከበራችሁ የዮሐና ቲዩብ ቻናል ቤተሰቦች እንዴት ናችሁ? እንኳን በደህና መጣችሁ። እነሆ ዛሬም ጠቃሚ የሆነ ቪዲዮ ላጋራችሁ መጥቻለሁ። ቪዲዮውን እስከ ፍጻሜ እንድታዩ፣ አብራችሁን እስከ ፍጻሜ እንድትቆዩ ከወዲሁ ግብዣዬ ነው። ለፀጉር ጤና፣ ለራስ ቅል ቆዳ ጤና ጭምር አስደናቂ ጥቅሞችን የሚሰጥ በጣም ምርጥ ማስክ ነው። እነሆ ወደ አዘገጃጀቱ እንሄዳለን። ለማዘጋጀት በመጀመሪያ የምጠቀመው ቡናን ነው። ሁለት መካከለኛ የገበታ ማንኪያ ቡናን ጨምራለሁ። እንግዲህ ማንኛውንም የቡና አይነት መጠቀም ይቻላል። እያዘጋጀን ስለምናካትታቸው ግብአቶች ጥቅምም እያወራን ቆይታ እናደርጋለን። እንግዲህ ቡና ለፀጉር እንክብካቤ በጣም በርካታ ጥቅሞችን የሚሰጥ፣ ከቅርብ ጊዜ ወዲህ እየተወደደ ተመራጭ እየሆነ የመጣ ምርት ነው። እንግዲህ ሁለት የመካከለኛ ማንኪያን የጨመርኩት፣ በመቀጠልም ውሃውን ጨምርና ቡናው እስኪርስ ድረስ እንግዲህ አዋህደውና እሳት ላይ ጥጄ እስኪፈላ ድረስ ነው ማቆየው ማለት ነው። Normal ቡና እንደምናፈላው ከፈላ በኋላ አጥልለን የጠለለውን part ስለሆነ በቀጣይ ለምናዘጋጀው የማስክ የምናካትተው። ቡና በውስጡ ካሉ በርካታ ንጥረ ነገሮች የተነሳ የፀጉር ህዋሳትን ይመግባል፣ ያነቃቃልም። እንዲሁም የራስ ቅል የደም ዝውውር እንዲጨምር፣ የተፋጠነ እንዲሆን፣ ጤናማ እንዲሆን የሚረዳ ነው። ስለዚህ አንዳንድ ማስኮችን ስናዘጋጅ፣ ማለትም አብሮ ሊሄዱ የሚችሉ፣ ከዚህ ጋር አብሮ ሊሄዱ የሚችሉ ማስኮችን ስናዘጋጅ አካተን ብንጠቀም በጣም አስደናቂ ጥቅሞችን የምናገኝበት ግብአት ነው። ይህ ግብአት በተለይ የፀጉር ዘንግን ለማጠንከር፣ ለመመገብ የሚሆኑ ብቁ ንቁ የሆኑ ንጥረ ነገሮችንም በውስጡ የያዘ ነው። ከዚህም የተነሳ የፀጉር መርገፍ እንግዲህ bye bye ነው። ፀጉር እየረገፈባችሁ፣ እየተበጣጠሰ፣ አቅም አጥቶ ፀጉራችሁ ከተቸገራችሁ እንግዲህ ይህ ፍቱን መፍትሄ ነው። በመቀጠልም የተፈጨ የ oatmeal ዱቄት ነው የምጨምረው። የአጃ እህል ዱቄት 2 ማንኪያ ጨምራለሁ። እንደ ፀጉራችን ብዛት በርከት አድርገንም ፀጉራችን ረጅም እና በጣም ብዛት ያለው ከሆነ ማንኛውንም ነገር ስናዘጋጅ ያው መጥነን ስለምናዘጋጅ በምንፈልገው መጠን ማካተት ይቻላል ማለት ነው። እና ከጨመርን በኋላ በደንብ አዋህደን እሳት ላይ እንጥደውና ያለማቋረጥ በማማሰል እስከሚወፍር ድረስ እናቆየዋለን። እንግዲህ እንዳያችሁት ቡናውን ካፈላሁት በኋላ አጥልዬ በጠለለው part ነው የአጃ እህሉን ጨምሬ እሳት ላይ ጥጄ እስኪወፍር ድረስ እያዋሃድኩ ያለሁት ማለት ነው። እና እንደሚታወቀው የአጃ እህልም በቫይታሚኖች፣ በማዕድናትም፣ በፋይበርም የተሞላ ታዋቂ ምርት ነው። በተለይ ለጤናማ የፀጉር እድገት፣ ለፀጉር እንክብካቤ በጣም አስፈላጊ ዋና ከሚባሉ ግብአቶችም የሚመደብ ነው። ይህ ምርት በዋናነት የፀጉር መርገፍን የመግታት አቅም አለው። ለፈጣን የፀጉር እድገትም ተመራጭ የሆነ ግብአት ነው። ካወጣሁት በኋላ እንግዲህ እስኪቀዘቅዝ ጠብቄ፣ በጣምም ሳይቀዘቅዝ ለብ እንዳለ ሆኖ እያካተትኩ ያለሁት የ argan oil ነው። 2 ማንኪያ የ argan oil እንዲሁም ደግሞ የወይራ ዘይት ነው እያካተትኩ ያለሁት። ስለዚህ እናንተም የሚመቻችሁን የዘይት አይነቶች ወይም የምትጠቀሙትን የቅባት አይነቶች አካታችሁ መጠቀም ትችላላችሁ። የአርገን ዘይት በብዛት በ fatty acid የተሞላ ስለሆነ የፀጉር እርጥበትን ለመጠበቅ በጣም የሚረዳ ነው። በተለይ ደግሞ ለተጎዳ ፀጉር በእርግጠኝነት ያክማል፣ ሐኪም የሆነ ዘይት ነው። ምክንያቱም በተጨማሪም በውስጡ እንደ ቫይታሚን ኢ እና antioxidant ነትንም የታጨቀ ስለሆነ፣ የበለጸገ ስለሆነ ፀጉርን ከጉዳት ለመከላከል፣ እንዲሁም ደግሞ ፀጉራችን እንዳልኳችሁ የተጎዳ ከሆነ ለማከም በእርግጠኝነት የሚረዳ የዘይት አይነት ነው። እንዲሁም የወይራ ዘይቱም እንዲሁ ተያያዥነት ጥቅም አለው። እና ፀጉሬ እንግዲህ በቢዚነትም በተለያየ ምክንያት ያው በሹሩባ የቆየ ሆኖ ትንሽ የተያያዘ ይመስላል። ያው ሆኖም አላበጠርኩትም፣ እንደፈታሁት ነው እየተቀባው ያለሁት ማለት ነው። እና እንዲሁም ደግሞ ፀጉሬ ከቅርብ ጊዜ ወዲህ የመርገፍ አንዳንዴ እንደዚህ የመርገፍ ነገር እያየሁበት ነው በፀጉሬ ላይ እና ለዛም አላማ የሚረዳ ስለሆነ ነው ይህንን ውህድ እየተጠቀምኩ ያለሁት። ከዚህም በፊት ተጠቅሜ ለውጥ ያየሁበት ስለሆነ ነው እንግዲህ በዚህ ቪዲዮ ላጋራችሁ የወደድኩት ማለት ነው። እንዳልኳችሁ በዋናነት ፀጉራችን የተጎዳ ከሆነ ለማከም፣ እንደገና ደግሞ ፀጉራችን እንዳይጎዳ፣ የፀጉራችን ጤና የተጠበቀ እንዲሆን፣ ይሄ ፀጉር መርገፍ እንዳይኖር በጣም ከፍተኛ አስተዋጽኦ የሚያደርግ የውህድ አይነት ነው። እና እንግዲህ ስንቀባ ከስር እስከ ጫፍ ድረስ እያዳረስን፣ በደንብ እያዳረስን፣ ማሳጅም እያደረግን እንቀባዋለን ማለት ነው። በተጨማሪም ይህ ውህድ እንግዲህ ፀጉራችን በፍጥነት እንዲያድግ በጣም የሚረዳ ነው። እንዲሁም ደግሞ የፀጉራችን ከለሩ ጥቁር እንዲሆን፣ ወዝ ያለው እንዲሆን፣ የሚያምር color ያለው እንዲሆንም ይረዳል። እንዲሁም ደግሞ ያለ ጊዜ የሚከሰት ሽበትንም ለመከላከል፣ እንዲሁም ሽበቱ የበቀለም ከሆነ ለማጥፋትም ጭምር በቀጣይነት ከተጠቀምነው በእርግጠኝነት ለውጥ የምናይበት ውህድ ነው። እንግዲህ ይህ ውህድ ለፀጉራችን፣ ለራስ ቅል ቆዳ ጤናም ጭምር በጣም በርካታ ጥቅምን የምናገኝበት ውህድ ነው። ምክንያቱም ካካተትናቸው፣ ከተጠቀምናቸው ግብአቶች፣ በውስጣቸው ከያዙት በጣም በርካታ ለፀጉር ጤና አስፈላጊ ከሆኑ የሆኑ ንጥረ ነገሮችን የተሞሉ ግብአቶች ስለሆኑ ማለት ነው። እንዲሁም ደግሞ የቆዳ ድርቀትንም ለመከላከል፣ ቆዳችን የራስ ቅል ቆዳ ድርቀት ካለብን ያንንም ለመከላከል፣ ከቆዳ ድርቀት ጋር ተያያዥነት ተያይዞ የሚከሰቱ እንደ ፎሮፎር እና የተለያዩ የቆዳ ችግሮችንም ለመከላከል ለማከምም ጭምር በጣም የሚረዳ ነው። በተለይ ፎሮፎር የሚያሳክክ ነገር ካለብን ድራሹን ነው የሚያጠፋው ማለት ነው። እና ስትቀቡት እንዳያችሁት ነው፣ ከለሩ brown ሆኖ ግን እየተቀባችሁት ልክ እያሻችሁ ስትሄዱ ይሄ brown ነቱ ጠፍቶ ፀጉራችን ላይ ራሱ የሚዋሃድ ነው። ልክ ፀጉራችንን እያለሰለሰ፣ ልክ ቅቤ እንዴት ነው ነጭ ሆኖ ስንቀባው ፀጉራችን ላይ ስናሸው ደግሞ ልክ እንደሚቀልጥ እንደዛ ያለ እንትን ነው። እና በምንታጠበውም ሰዓት በቀላሉ የሚወጣ የሚለቅ ነው። ምንም የማያስቸግር የ treatment የውህድ አይነት ነው ማለት ነው። እና በዚህ መንገድ አዘጋጅታችሁ ተጠቀሙት። ውጤት በጣም ፈጣን ውጤት ታዩበታላችሁ። እንዳልኳችሁ ፀጉራችን የሚረግፍብን ከሆነ በጣም እንዳይረግፍ መርገፍን የሚባለውን ነገር የሚቆጣጠር የሚገታ ነው። እንዲሁም ደግሞ እንዳይረግፍብንም ለመከላከልም ጭምር የሚሰራ ነው። ሁሉን ስራ የሚሰራ ነው ማለት ነው። እና በዚህ ሂደት ከተቀባነው በኋላ በደንብ ማሳጅ አድርገን ሁሉንም ቦታ አዳርሰን 2 ሰዓትም ከ2 ሰዓት በላይም አቆይተን መታጠብ እንችላለን ማለት ነው። እና በቀላሉ በሻምፖ ብንለቀልቀው እንዳልኳችሁ ቶሎ የሚለቅ ነው። እና በተለይ ፀጉራችን እየተያያዘ አልበጠር ብሎ ፀጉራችን የማይታዘዝ ከሆነ ይህ በቃ ታዛዥ የሆነ ፀጉር እንዲኖረን ከፍተኛ አስተዋጽኦ የሚያደርግ ነው እላችኋለሁ። እንግዲህ ውዶች የዛሬ ቪዲዮዬን ይመስላል። Bye bye። ስለተከታተላችሁ አመሰግናለሁ።